ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ድምፅ ለሚደርሳችሁ በሙሉ አስፋው ወልዴ ነኝ። ዛሬ አሪፍ በሆነ ምርጥ ቆይታ ተገናኝተናል። የቻናሌ ቤተሰቦች ሁላችሁም ሰላም፣ ፍቅር፣ ደስታ፣ መትረፍረፍ፣ ህብረት፣ አንድነት፣ አመክንዮአዊነት፣ ተጽዕኖ ፈጣሪ ሆናችሁ በህይወታችሁ ላይ የተሻለ ቦታ ደርሳችሁ የተሻለ ሰው ሆናችሁ ማየት ነው ዋናው ምኞቴም ፍላጎቴም እምነቴም ማለት ነው። ስለዚህ ዛሬም አሪፍ በሆነ ርዕስ ላይ ተገናኝተናል። ከዛ በፊት ግን ለቻናሌ አዳዲስ የሆናችሁ ሰዎች የደወል ምልክቷን ጠቅ በማድረግ በየጊዜው የምለቃቸው መረጃዎች ወደ እናንተ እንዲደርሱ ያደርጓቸዋል። እንዲሁም ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በመቀጠል ዛሬ አሪፍ የሆነውን ርዕሳችን የምንወስደው በጣም ድንቅ የሆነ በህይወታችን ላይ ትልቅ ነገሮችን እንድናከናውንበት፣ ህይወታችንን ጣፋጭ የሚያደርግ፣ ከራሳችን አልፈን ለሌሎች የምንሆንበትን፣ የሌሎችን ደስታ የሌሎችን ሰላም መፍጠር የምንችልበትን መንገድ አሪፍ የሆነ ርዕስ ላይ ተገናኝተናል። ያም ደስተኛ እንዳንሆን የሚያደርጉን 10 ልማዶች የዚህን ተቃራኒ ካደረግን ደስታችንን ማጣጣም እንችላለን ማለት ነው። ይህንን ነገር ሰዎች በምን በምን ምክንያት ነው ደስተኛ የማይሆኑት፣ ህይወታቸውን የማያጣጥሙት፣ ሁሌም በሀዘን ውስጥ ተቆራምተውና ተሳስረው የሚኖሩት ከምን አንጻር ነው? ምንድን ነው ደስታቸው የሚነጥቀው? የኔ ደስታ የሚነጥቀው ምንድን ነው ብለን ራሳችን እንድናይ ስለሚያደርገን ማለት ነው። ስለዚህ ደስታ ብዙዎች የሚፈልጉት ትልቅ የህይወት ስኬት ወይም የህይወት አጋር አድርገው የሚያዩት፣ በእርግጥ ሁሉም ሰው የሚለፋው የሚጥረው ሌት ተቀን የሚተጋው ደስታን ለማግኘት ነው አይደል? ደስታ በምን ይገኛል? ሰርተን ባገኘነው ገንዘብ። ደስታ በምን ይገኛል? መልካም ስራዎችን በማድረግ፣ በጎ ነገሮችን በማድረግ፣ ለሰዎች መትረፍ መቻልን። እነዚህ ብዙ ትሩፋቶች አሉት። በምስጋና ውስጥ ሆኖ ደስታ ማምጣት ይቻላል። የህይወታችን ክፉን ጎን ሳይሆን፣ ትላንትና ያለፈውን ታሪካችንን ሳይሆን ዛሬ ያለንበትን የተሰጠን እጹብ ድንቅ ቀን፣ ፈጣሪ እኮ ይችን ዛሬን የሰጠን እኮ ትልቅ ስራ እንድንሰራባት ነው። የሆነ ነገር ወደፊት እንድንራመድ፣ ከትላንትና ጸጸት፣ ከትላንትና ስህተት እንድንማር ነው ዛሬን እየሰጠን ያለው። በዛሬዋ ቀን ልንደሰት ይገባል። በቃ ይህን ውብ ድንቅ ልዩ የሆነ ጣፋጭ ቀን ስለሰጠኝ ፈጣሪ ሆይ አመሰግንሃለሁ ልንለው ይገባል። ምክንያቱም ይችን ቀን ብዙዎች ይፈልጓት ነበር። በዚህ ቀን ልክ እናንተ እንደምትሰሩ ስራውን መስራት የሚፈልግ ብዙ ሰው ነበር። ከቤተሰቡ ጋር ከተለያየ ሰው ጋር መገናኘት የሚፈልግ ብዙ ነበር። ግን በተለያዩ ምክንያት ግማሾች ከህይወት ያለፉ አሉ፣ በአልጋ ቁራኛ ተያዙ፣ በተለያየ እስር ቤት ብቻ ብለን ማንቆጥረን ማንጨርሳቸው ነገሮች ውስጥ ያሉ። አንተና እኔ ግን ይኸው በሰላም ውለን በሰላም ቆይተን እስከዚህ ሰዓት አለን። ወደፊትም እንደምንኖር በእምነት ሆነን ልናመሰግን ይገባል። ደስታችንን፣ የዛሬዋን ደስታችንን ማደፍረስ የለብንም። እንዲጣፍጥ ቅመማ ቅመሞችን መጨመር አለብን እንጂ ቅመም ምንድን ነው? መልካም ስራዎች ናቸው። ከሰው ጋር ስትሆን ስለ ሰው መልካም ነገር ማውራት፣ ስለ ስኬታማ ሰዎች እንዴት እንዳደጉ ጥሩ ጎናቸውን ማየት፣ ቁጭ ብሎ ስለ እነሱ ውድቀትና ስለ አልሆነ ቅናት ወይም መጥፎ ስሜቶችን ከማውጣት ከማውረድ። ስለዚህ ደስታችን እኛው ጋር ነው ያለው። ደስታ ከውጭ የሚሰጥ ነገር አይደለም። ከሰዎች አትጠብቅ። ከስራ ባልደረባ፣ ከአሰሪዎች፣ ከቤተሰቦች፣ ከባለቤት፣ ከማንም አትጠብቅ። ደስታ አንተ ውስጥ ነው ያለው፣ አንቺ ውስጥ ነው ያለው። ደስታህን ለማውጣት ግን ከአንተ የሚጠበቀውን ነገር በማድረግ ልክ እንደ ወንዝ መፍሰስ መቻል አለብህ። በህይወት ላይ ህይወት እንደ ወንዝ ትፈሳለች። ምንም ነገር challenge አያደርጋትም። አንተ ያንን challenge ያደርገኛል ብለህ ከቆምክ ብቻ ነው challenge ወይም የምትፈተነው ማለት ነው። ፈተናውን ያቆመኛል ብለህ ካመንክ ትቆማለህ። ሁሉ ነገር የእምነት ጉዳይ ስለሆነ ማለት ነው። ግልጽ ነው። ሰው ካመነ የማይደርስበት የማይፈነቅለው ድንጋይ የለም። አይቻልም የተባለ አንዳንዴ በጣም የማትጠብቋቸው ነገሮች ሆኖ ታያቸዋላችሁ። ሰው ስላመነ ነው። ካመነ ሁሉ ይቻላል። ፈጣሪም እኮ ብሎናል፣ ለሚያምን ሁሉ ይቻለዋል ነው። ለሚያምን ሁሉ ይቻለዋል። ግልጽ ነው። ስለዚህ ይህን ካልኩኝ ወደ ዛሬው ርዕሳችን ሄድ። ደስተኛ እንዳንሆን የሚያደርጉ ነገሮች ምንድን ናቸው? አንድ በአንድ እናያቸው። የመጀመሪያው የማያቋርጥ ቅሬታን ማቅረብ። የማያቋርጥ የሆኑ ሰዎች ጋር ተጋጭተን ከሆነ ስለዛ ሰው ሁሌም ማማረር፣ በሄድንበት ሁሉ ለሰዎች ማውራት፣ በተለያየ መንገድ እሱን ስናገኘው ጥሩ ያልሆነ ስሜት መሰማት፣ አሰሪዎች ከሰው ጋር ስንሰራ አሰሪዎች፣ የስራ ባልደረቦች፣ የድርጅት ባለቤት ከሆን ከሰራተኞቻችን ጋር ሊሆን ይችላል፣ የስራ ባልደረቦቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ፣ በሆነ ምክንያት ሲያስቀይሙን ያንን ቅሬታ ግን ቋጥሮ ሆድ ውስጥ መያዝ። By the way እስቲ አንድ ጥያቄ ልጠይቃችሁ። ቅሬታ ወይም ቂም በሆዱ የሚይዝ ሰው ነው የሚጎዳው ወይስ የተያዘበት ሰው? የያዘው ነው የተያዘበት ሰው ነው የሚጎዳው? በእርግጠኝነት የያዘው የተያዘበት ሰውዬ ላያስታውሰው ራሱ ይችላል፣ ሊረሳው ይችላል። የያዘው ሰውየው ግን ውስጡን እየበላው ነው ያለው። ውስጡን በነዳጅ እያርከፈከፈ ጋዝ እየለቀቀበት ነው ያለው። ጨጓራ ምን ምን አሲድ የሚባሉት ከዚህ እኮ ነው የሚመጣው። መጥፎ ነገር ውስጣችሁ ቀብራችሁ አታስቀምጡት፣ ትፉት፣ አውጡት። ከእናንተ ነው መራቅ ያለበት። ያ ሲሆን ነው ነገሮች ሁሉ ቀላል የሚሆኑ፣ ጣፋጭ የሚሆኑ፣ ጤናችን እየጨመረ የሚመጣው። አለዛ ግን በሽታ ነው እያከማችን የምንሄደው። ከጤናችን ይበልጥ በሽታዎቻችን እየበዙ ይመጣሉ። ይሄንን በደንብ ልናስተውል ይገባል። ደስተኛና ስኬታማ ሰዎች በተደጋጋሚ ቅራኔ ወይም ቂም በውስጣቸው አይዙም፣ ቅራኔ አያቀርቡም፣ ይማሩበታል። በቃ ይሄ ነገር ለዚህ ይሆናል የተፈጠረው ብሎ ያልፉታል እንጂ ያንን ነገር፣ ያን መጥፎ ነገር እንደ መልካም አጋጣሚ ይጠቀሙታል እንጂ እንደ ቅራኔ በውስጣቸው ቋጥሮ አይኖሩም ማለት ነው። ግን ሆኖም በአንጻሩ ደስተኛ ያልሆኑ ሰዎች ሁሌም ያለማቋረጥ ቅራኔ ውስጥ ናቸው። ሁሌም በቃ ቅሬታ በማቅረብ፣ በእከሌ ስሞታ ማድረስ፣ የተለያዩ ነገሮች ውስጥ እንሆናለን። ያ አይጠቅመንም ነው እኔ ደግሞ ምላችሁ። የሚጠቅመን መልካሙን ነገር በማየት፣ መልካሙን ነገር በማድረግ፣ መልካሙን ነገር በመናገር። አያችሁት? ቃል፣ ሀሳብ፣ ተግባር፣ ውጤት፣ እነዚህ አራቱ ተያያዥ ናቸው። የምትናገሩት ቃል ምን አለው? ውስጡ ሀሳብ አለው። ሀሳብ እየዘራ ስታወሩ ሀሳቡን እየዘራችሁት ነው። ያ ሀሳብ እያደረ እየዋለ ወደ ተግባር ይቀየራል። ያ ተግባር ደግሞ የማትፈልጉትን ውጤት ያመጣላችኋል። እነዚህ አራቱ ነገሮች ልትጠነቀቁላቸው ይገባል ማለት ነው። ቅሬታን ሁሌ ደጋግማችሁ በውስጣችሁ በቃላት የምትናገሩ ከሆነ ያ ቃል ውስጣችሁ ቋጥሮ ይዘዋል። ያ የቋጠረው ቃል የሆነ ቀን ወደ ተግባር፣ ወደ እውነታ ይገለጣል። ያ ደግሞ ውጤቱን ይዞ ይመጣል። ወይ ጥሩ ውጤት ወይ መጥፎ ውጤት። የሚጠቅመንን ግን መለየት እንችላለን። ይሄ ነው ያለው ሀሳብ። ስለዚህ በዚህ አይነት መንገድ ብዙዎች በአሉታዊ ነገር ውስጥ ይዘፈቃሉ። አሉታዊ ነገርን በማውራት ብቻ ጊዜያቸውን የሚያባክኑ፣ እድሜያቸውን የሚጨርሱ፣ ዘመናቸውን። እድሜ የሚሰጠን ለምንድን ነው? መልካም ስራ እንድንሰራበት እኮ ነው። በዚች ምድር ላይ መጥተን የሆነ በጎ ነገር ለዚህ ለማህበረሰብ፣ ለሀገር፣ ለዓለም አበርክተን እንድናልፍ እኮ ነው ወደዚህ ምድር በየቀኑ እድሜ የሚጨመርልን፣ መልካም ስራችን እንዲበዛ፣ ጽድቃችን እንዲበዛ እንጂ ኩነኔያችን እንዲበዛ አይደለም። ስለዚህ አስተውለው፣ ምን አይነት ስራ ነው እየሰራ ያለሁት ብለህ ራስህን ጠይቅ፣ ጠይቅ እህቴ። ያ ነው አንተን የተሻለ ነገር እንድትሰራና የተሻለ ቦታ እንድትደርስ የሚያደርግህ። ስለዚህ ይሄን በደንብ ልናስተውለው ይገባል። ስለዚህ የራሳችን ሁኔታ ምንም ይሁን ምን መቀበልና የማይቻሉ ሁኔታዎች ከሆኑ አምኖ ተቀብሎ ያንን ነገር ግን ወደ መልካም መንገድ መቀየር ያስፈልጋል። ማስተካከል አለብን። ለማስተካከል ደግሞ መሞከር ነው። በተደጋጋሚ ያንን ነገር ከውስጣችን ማስወጣት። እውነት ነው፣ በአንዴ ላይወጣ ይችላል። በሂደት ግን ጥሩ ጥሩ ነገሮችን ለራሳቸው ስትመገቡ መጥፎ ነገር እየተነነ ይወጣል ማለት ነው። ስለዚህ መልካሙን ነገር በማድረግ የማያቋርጥ ቅሬታዎችን ማስወገድ አለብን። ቅሬታ ስለማይጠቅመን ለማናችንም አይጠቅመንም። ለዛም ሰውዬም ለያዝንበት ለያዝንባትም ይሁን አይጠቅምም ማለት ነው። ይሄንን ልንቀይረው ይገባል። የሁለተኛው ደግሞ ከአቅማችን በላይ መኖር፣ ይሄ ደስታችንን ያርቀዋል። ከአቅም በላይ አስቡት። ብዙ ሰዎች ከአቅማቸው በላይ ለመኖር ይጥራሉ። ጓደኛው ስላደረገ ወይ ጓደኛዋ ስላደረገች፣ ቤተሰብ ስላደረገ፣ ብቻ የስራ ባልደረባው ስላደረገ አንድን ነገር ገዝታችሁ ሰው ስለገዛ ብላችሁ የምትገዙ ከሆነ ከአቅማችሁ በላይ እየኖራችሁ ነው ማለት ነው። ሰው ስላደረገ የምታደርጉ ከሆነ፣ በሰዎች ጭንቅላት የምትመሩ ከሆነ ህይወታችሁ እየባከነ ነው። Please፣ ውስጣችሁ የሚለውን ብቻ መርጣችሁ አድርጉ። ሰዎች ምንም የፈለገው ያድርግ፣ you don't care about him። ስለነዛ ጉዳይ ሊሆናችሁ አይገባም። ጉዳያችሁ የእናንተ ጉዳይ፣ ለአንተ የሚያስደስት ነገር ምንድን ነው? ሌላው ያስደስተዋል ብለህ አትጨነቅ። የራስህን ደስታ ግን ጠብቅ። የአንተ ደስታ ሲበዛ ነው ወደ ሌሎች ሊንጸባረቅ የሚችለው። መስታወት እኮ እንዲህ ስታዩት ነው መልሶ እናንተን የሚያሳያቸው እንጂ ጀርባቸውን ብሰጡት እናንተን አያሳያቸውም። ጀርባቸውን ነው የሚያሳየው። ቅድሚያ የአንተን ደስታ መጠበቅ መቻል አለብህ። የአንተ ደስታ ሲጠበቅ የሌሎችን ደስታ መጠበቅ ስለምትችል። እየተግባባን ነው። Be careful። በጣም አሪፍ። ደስተኛ ያልሆኑ ሰዎች ሁልጊዜ ራሳቸውን ፉክክር ውስጥ ነው የሚከቱት። Competition፣ መወዳደር ካለብህ ከራስህ ጋር ተወዳደር፣ ከማንም ጋር አትወዳደር። አንተ ውስጥ በምንም ሊተመን የማይችል፣ አንቺ ውስጥ በምንም ሊተመን የማይችል እምቅ ችሎታ አለ። ያን እምቅ ችሎታን አውጣው። የተደበቀውን የተጋረደውን እምቅ ችሎታን ፈንቅለው። ያኔ ታሪክ መስራት ትችላለህ። ያኔ ብዙ ነገር መቀየር ትችላለህ። ግልጽ ነው። ይሄንን ነገር አጽንኦት ልሰጡት ይገባል ማለት ነው። ደስታ ማግኘት የሚችሉት እነሱ ከተሻሉ ሰዎች ያላቸውን ነገሮች ሲኖራቸው፣ ከነሱ የተሻሉ ወይም ከአንተ ሻል ያለ ደሞዝ ያለው ሊሆን ይችላል፣ ከአንተ ሻል ያለ ቤተሰብ ላለው፣ ከነዛ የተሻለ ነገር አሪፍ ምርጥ ልብስ መልበስ አለ፣ አሪፍ ጌጣጌጥ መልበስ፣ እንዲህ ብለህ የምትፎካከር ከሆነ እሱ ስላደረገ እሷ ስላደረገች መሆን የለበትም። አይጠቅምህም። ያንን ገዝተው እኮ ደስታን ብታገኘው እኮ አሪፍ ነው። ለጥቂት ጊዜ ታደርገውና ከዛ በኋላ እንደዛ ነገር እንደዛ ልብስ ሊሆን ይችላል፣ ቁሳቁስ ሊሆን ይችላል፣ የሚያስጠላ ነገር የለም። ለአንድ ቀን ልታደርገው ትችላለህ። ከዛ በኋላ ግን ብርህን ነው ወይኔ ብሬ ነው የምትለው፣ ትጸጸትበታለህ። ሁሌም ደስታ የሚሰጥ ነገር ላይ ብቻ አትኩሩ እንጂ ሰዎች ስላደረጉ ሰዎች ላይ ስላማረ አንተ ላይ ያምራል ማለት አይደለም። ግልጽ ነው። ይሄንን ነገር በደንብ ልናተኩርበት ይገባል። በዚህም አቅማቸው ከሚፈቅድላቸው በላይ ወጪ ስለሚያወጡ ኢኮኖሚያቸውን ያቃውሳሉ፣ ነገሮች እንዳልሆኑ ይበለሻሻሉ ማለት ነው። ስለዚህ እኛም ጥንቃቄ ልናደርግ ይገባል። ስለዚህ በዚህ ውስጥ ሆነን ጥንቃቄ እናድርግ። ሶስተኛው ደስተኛ እንዳንሆን ከሚያደርጉ ነገሮች አንዱ የተለያዩ ሱሶች ናቸው። የተለያዩ ነገሮች ሱሶችን፣ ብዙ ሰዎች ሱሰኛ ይሆናሉ። እዛ ሱስ ውስጥ ሲሆኑ ለጊዜው ደስታ ያገኛሉ። ከአፍታ ቆይታ በኋላ ሱሱ እንትን ሲል ሲበርድላቸው ግን መጥፎ ስሜት ነው የሚሰማቸው። ደስታ ከነሱ ይርቃል። ይህንን በጣም ጥንቃቄ። ሱስ እንደ ቀልድ ነው የሚጀምረው። አንድ ሰው ጫት ሲቅም እኮ መጀመሪያ ሲቀምሰው ይመረውና ይተፋዋል። ከዛ ዛሬ እስቲ በስኳር ቃም ይለዋል ጓደኛው። ያንን ስኳር ሲጨምርበት ትንሽ እየሞከረ ይሄዳል። ከዛ ደግሞ በለስላሳ ቃም፣ በዛ በምን ሲጋራም ሌላም ምግብም በሉት የትኛውም ነገር በቀልድ ይጀመራል። እየተለመደ ሲሄድ ግን እዛ ውስጥ ተዘፍቀን እንገኛለን። በማይጠቅመን፣ በማያሳድገን፣ ወደ መልካም ስራ በማይወስደን ነገር ላይ እድሜያችንን እንፈጀዋለን ማለት ነው። ለጓደኞቻችን ለቤተሰቦቻችን አርአያ መሆን እንኳን አንችልም። አንተ ሱሰኛ ሆነ ለማን አርአያ ትሆናለህ? በሱስ ውስጥ ተዘፍቀህ የምትናገረውስ ነገር ይጥማልን? የምታደርገውስ ነገር ደስ ይላል? ልጆች ካንተ ምን ይማራሉ? እህት ወንድም ካለ ወንድሞች እህቶች ካንተ ምን ይማራሉ? አባት ከሆንክ ለልጆች ምን እያስቀመጥክ ነው? እናትም ከሆንሽ እንደዛው። ሱስ፣ ጫት፣ ሲጋራ፣ ሌላ ሌላ ላይ ብዙ አሉ፣ ተቆጥሮ ተዘርዝሮ የማያልቁ። እራሳችሁን ግን ፈትሹበት። የቱ ጋር ያለሁት እኔ? ለልጄ፣ ለጓደኞቼ፣ ለቤተሰቤ ምንድነው አትርፌላቸው ጥዬላቸው የማልፈው ነገር? ከእኔ ምን ጥሩ ነገር መውሰድ አለባቸው የሚለውን ልናስብበት ይገባል። ደስታችን ሱሶች ያርቁታል ማለት ነው። ምግብም ሆነ መጠጥ በልኩ ሲሆን የምንወስደው ለመኖር ወይም እስትንፋሳችንን ለማስቀጠል ነው። ከዛ የዘለለ ግን ያዝናናናል እንጂ ምንም አይጠቅምም። ምንም አይጠቅምም። በጣም ከአቅም በላይ የምንበላ ከሆነ ምን የሚፈጠር ይመስላችኋል? ጤናችንን፣ ደስታችንን የሚነሳን በቃ ወደ ተለያየ ወደ ሽንት ቤት መሮጥ ምናምን ምናምን የተለያየ ነገር ሊሆን ይችላል። ያ ደግሞ nothing። በመጠኑ ማድረግ፣ ሁሉ ነገር በመጠኑ ሲሆን ግን ደስታ አለው፣ ሰላም አለው፣ ጤና አለው።
በጣም ልታስተውሉበት ይገባል። ሆኖም ግን እነዚህ ነገሮች በተለይ ደግሞ መጠጥና አደንዛዥ እጾችን ከመጠን በላይ ሲወስዱ ሱስ የሚሆኑባቸው አጋጣሚ በጣም እጅግ በጣም ሰፊ ነው። በጣም ማለት ነው። ሱስ ይሆንብናል ማለት ነው። ደጋግመን የምናደርግ በሰዓቱ፣ በተለይ በሰዓቱ ማታ 1 ሰዓት እንገናኝ ሲባል ሁሌ 1 ሰዓት አእምሮ ሁሌ 1 ሰዓት ያንን ነገር ነው click የሚያደርግ። ጠዋት 4 ሰዓት ከተባለ ያ 4 ሰዓት አእምሮ ያንን click ያደርጋል። ሳትፈልግ ወደዛ። ቡና የሚጠጡ ሰዎችን አስቧቸው። ሁሌ ቡና በዛ ሰዓት የሚጠጡ ከሆነ ያ ሰዓት ካልጠጣ ያፋሽካሉ። ቡናም እኮ ሱስ ነው፣ ሌላ ነገር አይደለም። ግን ሱስ ሊሆንብን አይገባል። የትኛውም ነገር ከኛ ደስታችንን ሊያርቅ አይገባም ነው ትልቁ purpose እዚህ ጋር ማወቅ ያለብን ነገር። ይሄንን በማድረግ ህይወታችንን ወደ ተሻለ መንገድ ማስኬድ እንችላለን ማለት ነው። ሌላው ብዙዎች አስሯቸው ወደ ኋላ የሚይዛቸው ነገር ባለፈው ነገር መቆጨት፣ ትላንትና ባደረገው ነገር መጸጸት፣ ትላንትና በሆነው ነገር መጸጸት፣ ትላንትና በተደረገበት ነገር ሁሌም እያዘነ ወደ ኋላ እየሄደ memory ውን እየቆሰቆሰ በዛ አዝኖና ተክዞ የሚኖር ሰው አለ። አስተውሉ። ይሄ በጣም ከባድ ነው። በፍቅረኛው የተጎዳ ሰው ምን እንደሚሆነው፣ ሌላ ፍቅረኛ ወንድ ከሆነ የተጎዳው ሌላ ሴት ሲያገኝ ልክ እንደሷ አድርጋኝ ልትሄድ እኮ ነው የመጣችው። እውነተኛ ፍቅር ይዛ እንኳን ብትመጣ፣ ሌላኛውም ሴት በኩልም ብንሆን አንድ ወንድ ክዷት ከሆነ የሚመጣ ወንድ ሁሉ እሱ ሆኖ ነው የሚታያት፣ በትላንትና ማንነቱ ስትኖር ማለት ነው። ያ ሌላ ታሪክ ነው። ዛሬ ደግሞ ሌላ አዲስ ቀን ነው፣ አዲስ ህይወት ነው። ነገሮችን ከአንድ ነገር ማያያዝ፣ ከትላንትናው ተማርበት። ሳትማርበት በደፈናው ካለፍክ ግን አንተ ምንም ልል አልችልም። በቃ ታውቀዋለህ። ግልጽ ነው። ስለዚህ ከትላንትናው ስህተት ግን እንማር። ያ ትላንትና የደረሰብን ነገር ግን ሁልጊዜ ይደርስብናል። አንድ ንግድ ጀምረን ከከሰረን ሁሌ እንከስራለን ማለት አይደለም። አንድ ጥሩ ጓደኛ ካልወጣልን ሁሌም ጓደኛ አይወጣልንም ማለት አይደለም። በደንብ በዚህ ጋር serious ሆናችሁ እንድታውቁት የምፈልገው ነገር በትላንትና ማንነታችሁ አትታሰሩ። ያኔ ነገሮች ሁሉ እየጨለሙባችሁ ይሄዳሉ። ሁሉ ነገር እንደማይሆን፣ እንደማይሳካ፣ እንደማይቻል ነው እንጂ የሚታያችሁ ጥሩ እንደሚሆን አይደለም ማለት ነው። ስለዚህ ባለፈው ነገር መጸጸት ወይም ነገሮች ባለፈው ነገር መቆጨት መጸጸት አያስፈልግም። ያንን ነገር መተው አለብን። ከባለፈው ግን እንማርበት። ትልቁ target ይሄ ነው። በባለፈው ላይ ግን ታስረን መቀመጥ የለብንም ነው። ግልጽ ነው። ባለፈው ህይወታችን የሰራናቸው መልሰን ልንተካቸው ልናመጣቸው ስለማንችል ልንማርባቸው ግን እንችላለን። ልንማርባቸው እንችላለን ብዙ ነገር ማለት ነው ከባለፉ ነገሮች። አለዛ ግን ያንን ደጋግመን በማድረግ የማይጠቅም ነገር ውስጥ እንገባለን። ህይወታችን በጣም ይቆዝማል፣ ሰው ያስጠላናል፣ ነገሮች ሁሉ ይርቁናል፣ ተስፋ ይጨልማል፣ ተስፋ እንቆርጣለን። በቃ ሁሉ ነገር መጥፎ ሆኖ ነው። ጥሩ ነገር ራሱ ስታዩት ስታስቡት መጥፎ ሆኖ ይታያቸዋል። ያ አይጠቅመንም። በባለፈው ነገር መታሰር ስለሌለብን ማለት ነው። ደጋግመን እየመጡ በጸጸት አለንጋ ይገርፉናል። ያ ደግሞ ወደ ሌላ መጥፎ ሀሳቦች፣ ወደ መጥፎ ስሜት ውስጥ፣ ወደ መጥፎ ወዳልሆነ ህይወት ውስጥ እንድንገባ ያደርጉናል። ብዙ ሰዎች እኮ ሱስ ውስጥ የሚገቡት፣ ያልሆነ በቃ ልንጠቅሳቸው የሚደብሩ ህይወት ውስጥ የሚገቡት እኮ በዚህ ባለፈው በትናንትና ህይወታቸው ላይ ተመርኩዘው ነው። በቃ እኔ እኮ አልጠቅምም፣ እኔ እኮ አልረባም፣ በቃ እኔ እኮ የኔ ህይወት እኮ ባዶ ነው፣ የኔ ህይወት እኮ እንዲህ ነው ብሎ ለራሳቸው የሰጡት ቃላት ያንን ይኖሩታል። ምን ብያቸዋል? መጀመሪያ ሰው ያመነውን ይኖራል። ካመናችሁት የትኛውም ነገር ትቀበሉታላችሁ። ምንም አጽያት መሆኑን እንኳን እያወቃችሁ ትክክለኛ ጽድቅ ሆኖ ነው የሚታያችሁ ስታምኑት አንድን ነገር። ስለዚህ ይህንን ነገር ጥንቃቄ እንድታደርጉበት በዚህ አጋጣሚ ልመክራችሁ እወዳለሁ። ሌላኛው አምስተኛው ስለ ወደፊት አብዝቶ መጨነቅ፣ ነገ ስለሚመጣው ነገር፣ ነገ እንዲህ ሊሆን ይችላል፣ እንዲህ ነገር ሊገጥመኝ ይችላል፣ እንዲህ ቢሆንስ ወይ ጉዴ ምናምን የተለያዩ ነገሮችን ገና ስላልሆነው ነገር መጨነቅ፣ ስላልሆነው ነገር መጨነቅ ሳይሆን አስብ፣ አስፍተህ በጣም ዘርጠጥ አድርገህ አስብ። አጥብበህ የምታስብ ከሆነ በዚቹ መጠን ነው የምትኖራት። አስፍተህ ስታስብ ግን ነገሮችን በተለያየ አቅጣጫ ማየት ማመላለስ ትችልበታለህ። ግልጽ ነው። ስለ ወደፊቱ አለመጨነቅ ነው ደስታችንን የሚያርቀው አንዱ ስለ ወደፊት መጨነቅ።
ምን አይነት ጓደኛ ይኖረኛል? ምን አይነት ስራ ይኖረኛል? ምን አይነት ቤተሰብ፣ ብዙ ማሰቡን እደግፈዋለሁ። መጨነቁ ግን አይጠቅምህም ነው የኔ ሀሳብ። ደግሞ አስብ፣ ማሰብ ጥሩ ሆኖ ሳለ መጨነቅ ግን ምንም ፋይዳ የለውም። በመጨነቅህ አንዲት ጠብታ እንኳን የጥፍርህን ጫፍ አሁን የምትጨምረው ነገር የለም። የምታጣው ነገር ግን እጥፍ ብዙ ነው። ግልጽ ነው። በጣም ብዙ ናቸው የምናጣቸው ነገሮች። ያ መሆን የለባቸውም ማለት ነው። አንድ ነገር እሙን ነው፣ የዛ ቤተሰቦች ወይም ነገርን የምትኖረው ዛሬ ላይ በምታደርጋቸው ነገሮች ተመስርተን መሆን አለበት። የአሃዝ ወይም አሁን ያለውን ቁጥር፣ አሁን ያለውን ቀን ነው ማየት ያለብህ እንጂ ስለ ነገ መጨነቅ አያስፈልግም። ማሰብ ግን አለብህ። የሰው ልጅ የሚለየውም በ imagination ኑ ነው። ነገን አርቆ ማየት በመቻሉ ነው። ነገን አስፍቶ ማየት በመቻሉ ነው ከሌላው ፍጥረት ለየት የሚያደርገው ሰው ማለት ነው። ስለዚህ አርቀህ ማሰብህን እደግፈዋለሁ፣ መጨነቅህን ግን አልደግፈውም። በመጨነቅህ የምትጨምረው ነገር ስለሌለ የምታጣው ግን ብዙ ነገር አለ። በእርግጠኝነት ራሳችሁን ሄዳችሁ እዩት። ይሄ ስላችሁ አዲስ ነገር እየነገርኳችሁ አይደለም። እናንተ ውስጥ ያለውን የተዳፈነውን ነገር ነው እየነገርኳችሁ ያለሁት። ስልጠና ሲባል አዲስ ነገር አትጠብቁ። እናንተ የምታውቁት ግን ባለማድረጋችሁ ግን ስህተት ሰርታችሁ የምትገኙበትን ነው። የትኛውም ስልጠና አዲስ ነገር ፈጥሮ የሚያስተምራችሁ ማንም የለም። እናንተ ውስጥ ያለውን መኮትኮትና የበለዘውን ነገር መሞረድ፣ ድልዝ ያለውን ሞርዶ ስለታም እንዲሆን ማድረግ ነው የስልጠና ዋናው target። ግልጽ ነው። ይሄንን ነገር በደንብ ልታውቁት ይገባል። ቢሆንም ግን ስለ ነገ ከመጠን በላይ መጨነቅ አሁን ያለውን ህይወታችን ከማመሰቃቀሉም በላይ እርግጠኛ ያልሆንበት ነገር መልካም አያደርገውም። እርግጠኛ ያልሆንበት ነገር ስለ ነገ በመጨነቅ በመውጣት በመውረድ የምናተርፈው ነገር ስለሌለ ነገያችን ጥሩ እንዲሆን ባለን ነገር ምስጋና እናቅርብ። በእጃችን ባለው ነገር ምስጋና ማቅረብ መቻል አለብን። ልናመሰግን ይገባል። ስለሆነልን፣ ስለተደረገልን ነገር፣ በህይወታችን ስላለው ነገር፣ ነገም ስለሚሆን ስላልተደረገልን ነገር ራሱ ማመስገን አለብን። መጽሐፍ ቅዱስ ቁርአንም ላይ አለ በእርግጠኝነት እንደተደረገላችሁ አምናችሁ ጸልዩ እኮ ነው፣ አመስግኑ እኮ ነው የሚለው አይደል? ያልተደረገልህን ነገር እንደተደረገልህ፣ በእጅህ እንደጨበጥከው እንደሆነልህ አድርገህ አመስግን፣ ጸሎት አድርግ ነው የሚለው። ስለዚህ ከዚህ በላይ እኮ ቃል የለም እኮ። በመጨነቅህ ሳይሆን እንደሆነልህ የምትፈልገው ነገር እንደሆነ አድርገህ አምነህ ነው ማድረግ ያለብህ። ያ በማድረግ ግን ደስተኛ መሆን ትችላለህ። ደስታን ማጣጣም ትችላለህ። ስለዚህ ለዛሬ ያለን ነገር እዚህ ያቆይና አምስቱን በሚቀጥለው እንወስዳለን። ስለነበረን እጹብ ድንቅ ጊዜ እጅግ አድርጌ አመሰግናለሁ። መልካም ቆይታ።